አንዳችን አንዳችንን እናውቃለን። ደካማ ጎኖቻችንን እንተዋወቃለን፣ ጠንካራ ጎናችንን እንተዋወቃለን። ስለዚህ በዚህ አጋጣሚ ልክ አጠገቡ እንዳለ ሰው አውቀዋለሁ። በግል ባህሪው ቅድም በሕይወት ታሪካቸው ሲገለጽ የነበረው እንዳለ ተቀብዬ ጫና ማድረግ የምፈልገው በጣም የተረጋጋ ሰው ነው። የተረጋጋ ሰው ነው። ሌላውንም ያረጋጋል። ሰው አክባሪ ነው። ሰዓረ ጓደኛ አይመርጥም። ቅድም እንደተባለው ከሁሉም ነው የሚማረው። ከታናሹም በጣም መስመራዊ ደረጃ ካለ ኦፊሰርም፣ ከተራ ወታደርም፣ ከሚኒስተርም፣ ከአገር መሪም፣ ከሁሉም መቅረብ የሚችል፣ ለመቅረብ የሚያስችለው ባህሪ ያለው ቀላል የሆነ ሰው መሆኑን መመስከር እችላለሁ። ጀነራል ሰዓረ እኔ ራሴ ከሱ የወሰድኳቸው እንትኖች አሉ፣ ልምዶች አሉ። በጣም የተረጋጋ ከመሆኑ የተነሳ ነገሮችን ለመፍታት የሚሄድበት ጥበብ በጣም ለሰራዊታችን ሞዴል ነው ብዬ መውሰድ እችላለሁ። እንደዚህ አይነት በ35 በ40 ዓመት የሚፈጠሩ የሰራዊትም ይሁን የአገር መሪዎችን ማጣት በጣም ያማል። እኔ ጦርነት ኖሮ ጦርነት እያዘዙ ቢሞቱ የተፈጥሮ ነው፣ ያጋጥማል ብለህ ትወስዳለህ። ወይ ከእኩያቸው ተጣልተው ከእኩያቸው ጋር እርስ በርስ ቢገዳደሉ የሰው ልጅ ባህሪ ነው፣ ንዴትን መቋቋም ስላልቻሉ ነው ብለህ ተፈጥሮ ነው ብለህ ታልፋለህ። ለአገር እየሰራ፣ ሁሉንም እያቻቻለ፣ ሁሉንም እያገለገለ፣ ሁሉንም እየሰማ፣ ሁሉንም እያስተናገደ ባለበት ወቅት ምን በድሎ ነው? ይቅርታ፣ ይቅርታ፣ ምን በድሎ ነው የሚገደለው የሚል ጥያቄ ሳነሳ እኔ እንደ አንድ ሰው እንደ ግል ያመኛል። በጣም ትክክል አይደለም። ጀነራሉ የስልጣን ሩጫም የላቸው። ሰው እንዳይሞት፣ የተፈናቀለ እንዲመለስ ነው እየሰሩ ያሉት። ሌላ የሚሰሩት ነገር የላቸው። አብረን ነው የምንሰራው። ምንም የሚያስገድላቸው ነገር የላቸው። እኛ ይሄ ነገር በጣም ቆጭቶናል፣ በጣም አናዶናል። ግን ጀነራል ሰዓረ ሲሰራ የነበረውን፣ ጀነራል ሰዓረ የሚሰራለትን ዓላማ በማሳካት የጀነራል ሰዓረ ገዳዮችን ለማሳፈር፣ የእነሱ ፍላጎት እንዳይሳካ ለማድረግ ቆርጠን ቆርጠን እንታገላለን። ሰራዊታችን በቆራጥነት እንታገላለን። ሰራዊታችን አንድነቱን ጠብቆ የጀነራል ሰዓረ አርማ ይዞ፣ የጀነራል ሰዓረን ጽናት ይዞ ኢትዮጵያ ሀገሩን ለመጠበቅ በጽናት እንዲቆም እጠይቃለሁ። ግድያውን ግድያው የሚመስለኝ መበተን ነው። እኛን መበተን ነው። በዘር ተከፋፍለን እንድንባላ፣ መንግስት እንዳይረጋጋ፣ እንዲፈርስ፣ ሳይረጋጋ ሲቀር በሽግግር መንግስት ስም ወደ ስልጣን ለመምጣት የሚደረግ ሩጫ ነው። ይሄ አይሳካም። እንታገላለን። ጀነራል ገዛኢን በተመለከተ በጣም ለዚህ ሀገር የለፉ የደከሙ ናቸው። በትጥቅ ትግሉም ልክ ቅድም እንደገለጽኩት ከሰዓረ ባልተናነሰ ሁኔታ ያለፉ ሰው ናቸው። ከህገ መንግስት ምስረታ በኋላ የኢፌዴሪ መከላከያ ሰራዊት አባል ሆነው በጣም ትላልቅ ስራ ሰርተዋል። የሎጂስቲክስ መሐንዲስ ብለን ነው የምናውቃቸው። የኢትዮጵያ የመከላከያ ሰራዊት የሎጂስቲክስ መሐንዲስ፣ የሎጂስቲክስ እንትኑን፣ የሎጂስቲክስ ባህሉን ማን ነው የገነባው ቢባል እሱ ነው የገነባው። ፈጥኖ መዘጋጀት የሚችል፣ ከፍተኛ ኃይል በአንድ ጊዜ mobilize ማድረግ የሚችል፣ እውነትም ለሎጂስቲክስ የተፈጠረ በጣም በሳል መሪ ነው የነበረው። እሱም ምንም አላደረገም። ጓደኛው ቤት ሻይ ሊጠጣ ሄዶ መገደል አልነበረበትም። ምን አደረገ? አሁን የግል ስራ ነው የሚሰራው። ፖለቲካም በጣም የራቀ ነው። ለአገሪቷ ሰርቶ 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 አገሪቷ ህገ መንግስት እንዲኖራት፣ አገሪቷ ሳትፈርስ አንድነቷ ተጠብቆ እዚህ እንድትደርስ ሚና ያለው ሰው ነው። በኦሮምኛ አንድ እንትን አለ፣ አንድ ተረት አለ። Gadheen nama cimaa galaafatti ይባላል። ምን ማለት ነው በአማርኛ? የማይረባ ሰው ጀግና ያበላሻል ይባላል ማለት ነው። በጣም ትክክለኛ መሆኑን አላውቅም በአማርኛ የተረጎምኩት። እና እንደዚህ አይነት ሁኔታ ነው ያጋጠመን። ስለሆነም አሁን ከፍተኛ ችግር ውስጥ ገብተናል። የክልል አመራር፣ የክልል ካቢኔ ቤት ውስጥ፣ ስብሰባ አዳራሽ ውስጥ የሚረሽኑ የስልጣን ጥመኞች፣ ስድ አደጎች ችግር ፈጥሮብናል። እንቁ መሪዎቻችንን አጥተናል። ከፍተኛ የሀዘን ድባብ ውስጥ እንገኛለን። ግን ደግሞ እናሸንፋለን። አመሰግናለሁ።
ጀነራል ብርሃኑ ጁላን ከልብ እናመሰግናለን። ከዚህ በመቀጠል ምስክርነት እንዲሰጡልን የጀነራል ሰዓረ ልጅ ማአሾ ሰዓረ መኮንን፣ የጀነራል ገዛኢ ልጅ ክብሮም ገዛኢ አበራ እና የስራ ባልደረባቸው ሌተናንት ጀነራል አበባው ታደሰ በቅደም ተከተል ምስክርነት እንዲሰጡልን በአክብሮት ጠይቃለሁ።